እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን አደረሳችሁ ኮሎኔል፣ እንኳን አደረሳችሁ፣ እንኳን አደረሳችሁ ሲስተር፣ እልልልልልልልልል እንኳን አደረሳችሁ። ተባረኩልን፣ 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 ተባረኩልን።
ደመቀ ኢየሱስ መወለዱ ለድሆች ታወቀ። መንፈስ የጸለለው የከበረ ሕፃን መድን ተወለደ ከኃጢአት ሊያነጻን። ደስ ይበለን፣ ደስ ይበለን፣ እንዘምር በእልልታ፣ መቸገራችንን አይቶ ወረደልን ጌታ። ደስ ይበለን፣ ደስ ይበለን፣ እንዘምር በእልልታ።
እንኳን ለመድኃኒታችን ኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። እንኳን አደረሰን። ዛሬ የጌታችን የኢየሱስ ክርስቶስን የልደት በዓል ምክንያት በማድረግ ከአባታችን ከኮሎኔል ከበደ ተሰማ ቤት እንገኛለን። የቦሌ ቃለ ሕይወት ቤተ ክርስቲያን አገልጋዮች እንዲሁም ደግሞ የቱሉ ዲምቱ ቃለ ሕይወት ቤተ ክርስቲያን አገልጋዮች ከአባታችን ጋር ዛሬ አብረን ለማሳለፍ በዚህ ተገኝተናል። የዚህ ፕሮግራም ዓላማ እግዚአብሔርን ለማመስገን እንዲሁ አባታችን ከዚች ከቱሉ ዲምቱ ቃለ ሕይወት ቤተ ክርስቲያን ምስረታ ጀምሮ አብረውን የተጓዙ ስለሆኑ፣ እንደ ቤተሰብ ስለሆነች ቤተ ክርስቲያን ዛሬ እንደ ቤተሰብ በዓልን አብረን ከሳቸው ጋር ለማክበር፣ እሳቸው ደስ ብሏቸው ከቤተሰቦቻቸው ጋር እንዲውሉ እንደ ቤተሰብ አብረን ለማሳለፍ መጥተናል። አገልጋዮች ሁላችን በዚህ አለን። እግዚአብሔርን እናመሰግናለን። በዚህ የተገኛችሁ ሁላችሁ እንኳን ደህና መጣችሁ። እንዲሁም ደግሞ ይህን ፕሮግራም የምትከታተሉ በየትኛውም ስፍራ ያላችሁ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። እግዚአብሔርን አብረን እንድናመልክ እንጋብዛችኋለን። ጌታን እናመሰግናለን። ይሄ የተለየ በዓላችን ነው። ይህንን በዓል ምክንያት በማድረግ ጌታን ለማመስገን እንደገናም ደግሞ ህብረት ለማድረግ የሆነልንን ነገር የተሰራልንን ነገር ለማውራት በዚህ ተገኝተናል። እድልን የሚሰጥ ጌታ ነው። ስለ ሁሉ ጌታን እናመሰግናለን። የሚቀረንን ጊዜ እግዚአብሔር እንዲባርክልን በመካከላችን እንዲሆን ለሱ ክብር ለሌሎች ደግሞ መታነጽ ጥቅም እንዲሆን በረከት እንዲሆን ጊዜያችንን ለእግዚአብሔር አሳልፈን እንሰጣለን። እግዚአብሔርን በማመስገን እግዚአብሔር አምላካችን ሆይ እናመሰግንሃለን። ክብር ሁሉ ለአንተ ይሆን። የደህንነታችን ራስ የሆንክ ኢየሱስ ስምህ ይባረክ። ሃሌሉያ። ጨለማችንን ልትገፍ የመጣህልን ጌታ ስምህ ብሩክ ይሆን። የራራህልን ጌታ እናመሰግንሃለን። በእኛ ውስጥ የኖርክ ጌታ፣ በእኛ ልትኖር ብርሃን ልትሆነን ልትመራን የመጣህ ጌታ ስምህ ለዘላለም ይባረክ። ክብር ሁሉ ላንተ ይሆን። ዛሬ አንተን ለማመስገን በዚህ ቦታ አለን። እግዚአብሔር ሆይ በዚህ የሚሆነው ሁሉ ለአንተ ክብር እንዲሆን በኢየሱስ ስም እንጸልያለን። ሃሌሉያ። በኢየሱስ ክርስቶስ ስም ይህን ፕሮግራም የሚከታተሉ ደግሞ ጌታ ሆይ አንተን በዚህ ማየት እንዲሆንላቸው ብርሃን እንዲበራ በኢየሱስ ክርስቶስ ስም እንጸልያለን። ለብዙዎች መጽናናት እንዲሆን፣ ለብዙዎች መታደስ እንዲሆን፣ ለብዙዎች በረከት እንዲሆን በኢየሱስ ስም እንጸልያለን። ክብር ሁሉ ላንተ ይሁን። ሁሉን ላንተ አሳልፈን ሰጠን። በጌታ በኢየሱስ ክርስቶስ ስም ጸለይን። አሜን። አሁን ደግሞ የከበረውን የእግዚአብሔርን ቃል እንሰማለን። ወንድማችን ፓስተር መርጋ ወደዚህ ይመጣና የእግዚአብሔርን ቃል ያካፍለናል።
ደህና ናችሁ ሁላችሁ? እስቲ ለእግዚአብሔር ለተወለደው ለጌቶች ጌታ ለነገስታት ንጉሥ አምላክ ሰው ሆኖ ወደ ምድር ለመጣው ሁላችንም በእልልታ በጭብጨባ እግዚአብሔር እናመሰግናለን። የመልእክቴ ርዕስ ያዕቆብ ምዕራፍ 1 ቁጥር 16 እና 17 18 ላይ ነው አብረን የምንነጋገረው። ዛሬ ጠላት በሁሉ ነገር ሕይወታችንን ከእምነት መልካምነት፣ ከእምነት ትጋት፣ ከተስፋ ወደ ተስፋ መቁረጥ የሚያመጣበት አንዱ ጥቃት የእግዚአብሔር ማንነት እንዳናስብ በማድረግ ነው። እግዚአብሔር አይወድህም ይላል። የሆነ ችግር ሲመጣ እግዚአብሔር አያስብልህም፣ አይንከባክብም፣ እግዚአብሔር ላንተ ፍቅር ቢኖረው ይሄ ነገር ለምን ገጠመ የሚሉትን ገጠመኞቻችንን ያሳየናል። እግዚአብሔር ግን ለዘላለም መልካም ነው። የማይለወጥ መልካምነት ያለው እግዚአብሔር ነው። ስለዚህ ዛሬ በምናልፍባቸው ጎዳናዎች የእግዚአብሔርን መልካምነት በዚህ ቀን እንድናስበው እፈልጋለሁ። ከመልካም ሁሉ የሚበልጥ አንድያ ልጁን ኢየሱስን ወደዚህ ልኮልናል። አንድያ ልጁ ኢየሱስ ደግሞ ተወልዶ ከኛ ጋር አሁን ማህበራዊ ግንኙነት የሚፈጽም አምላክ ሳይሆን ስለ ኃጢአታችን ሞቶ እኛ የምንፈጽመው መፈጸም ያልቻለውን ሕግ ፈጽሞ ሞትን ድል አድርጎ በሰማይ አለ።
በመንፈስ ከኛ ጋር አለ፣ ደሞም ተመልሶ ይመጣል። ይህ ታላቅ ስጦታ ነው። ስጦታዎች ሁሉ ይቀራሉ። ኢየሱስ ያደረገልን ስጦታ ለዘላለም ይኖራል። ክብር ለእግዚአብሔር ይሁን። በያዕቆብ ምዕራፍ 1 ላይ እንግዲህ ዛሬ መከላከያ ነው የሚሰጣችሁ እግዚአብሔር በውስጥ ያስቀመጠው የእምነታችን ጥርጣሬ፣ ተስፋ መቁረጥ፣ እግዚአብሔር ለምን እንዲያደረገኝ የሚለውን ነገር ትተን እግዚአብሔር ሕያውነትን እያሰብን እንድንቀጥል አንድ አራት ነገሮች እነግራችኋለሁ። እግዚአብሔር መልካም ነው፣ መልካም ያደርጋል ሁል ጊዜ። አንዳንድ ጊዜ ግን እግዚአብሔር መልካም ያላደረገን የሚመስሉ ገጠመኞች ይኖራሉ። ሁለተኛ ቆሮንቶስ ምዕራፍ 12 ላይ ስትመለከቱት አይገባንም መልካም ማድረጉ የእግዚአብሔር ስራ። እግዚአብሔር አሁን በበሽታ ሲያሳምማችሁ መልካም ያደረገ ይመስላችኋል? እግዚአብሔር ምግብ ቢከለክላችሁ እግዚአብሔር መልካም ያደረገ አይመስለንም። እኛ መልካም ነው ብለን የምንጠራው ምኑ ነው? ሲሳካ፣ ሲከናወን፣ ነገሮች በጥሩ ሁኔታ መሄዳቸው ነው። እግዚአብሔር መልካምነት ግን ለመልካም ነገር እኛን የሚያቆይበት፣ የሚጠብቅበት፣ ለሽልማት የሚያበቃበትን ነገር ሁሉ ማድረጉ ነው። ለዕለታዊ እንጀራችን አይደለም እግዚአብሔር መልካምነት፣ ለዘላለማዊ ነገሩ ነው። በእኛ የጀመረው መልካም ነገር እንዳይጨናገፍ፣ እንዳይሰጓጎል እኛንም ራሳችንን የሚገታበት፣ የሚያሰለጥንበት፣ የሚገራበት መንገድ አለው። ሁለተኛ ቆሮንቶስ ምዕራፍ 12 ሁላችሁ የምታውቁት ነው። ሐዋርያው ቅዱስ ጳውሎስ ስለ ጤና መታወክ በጣም የተጨነቀበት ጊዜ ነበር። በዛን ጊዜ ሐዋርያ ጳውሎስ አንድ ነገር አደረገ። ያው የሚሆነው ነገር እሱ ነው። ሁላችንም ችግር ሲመጣ የምናደርገው ጸሎት ማለት ነው። ወደ እግዚአብሔር የሰይጣን ምንድን ነው የምለው? በጣም ከባድ እኮ ነው የተሰጠው። የሰይጣን ምን ለማን ተሰጠኝ ይላል? ለእኔ ተሰጠኝ ይላል። ማን ነው ሰጪው? ማን ነው ፈቃድ የሚያደርገው? እግዚአብሔር እኮ ነው። ግን አይመስለንም። ክርስትና በቃ የሆነ መልካም ኑሮ ብቻ፣ ስኬት ብቻ፣ ደስታ ብቻ ይመስለናል። ነገር ግን እኛን እግዚአብሔር ለክብር የሚጠብቅበት ደግሞ አንዳንድ የማይመቹ ነገሮች ወደ እኛ ይመጣሉ። ክብር ለኢየሱስ ይሁን። የማይመቹን ነገሮችን እግዚአብሔር ያመጣል። ክርስትና እንደውም ጣፋጭነቱ በዛ ውስጥ ነው። ይጣፍጣል ክርስትና በመከራ። ጳውሎስ ምን ይላል? ሶስት ጊዜ ወደ አምላኬ ወደ እግዚአብሔር ጸለይኩት ይላል። ምን አለ እግዚአብሔር ይላል? ይቀመጥልህ፣ ከአንተ ጋር ይቆይ፣ ከአንተ ጋር ይሰንብት አለኝ። ምኑ በሽታው ለምን ብትሉት ይሄንን የምትወጣበት የምታሸንፍበት ጸጋ አለ። ክብር ለኢየሱስ ይሁን። ጸጋዬ ከአንተ ጋር ይሆናል፣ ጸጋዬ ይበቃሃል እንጂ በሽታው መከራው ከአንተ አይነሳም። ለምን? ያየው መገለጥ እንዳያሳብ ትዕቢተኛ እንዳትሆን ይሄ ነገር መጎሸሚያ ተሰጥቷል። አንዳንድ ጊዜ እኛ ለልጆቻችን ለሰዎች የምናደርጋቸው መልካም ነገሮች አሉ። ግን ልባችን ሲመረመር ግን ነገሩን በእውነት አድርጓል ሲባል ግን የእውነቱ ነገር ግን ይፈተናል። እግዚአብሔር ምንም አይነት መልካም ሲያደርግ መነሻው ፍቅሩ ነው። ልጁን የላከ በፍቅሩ ነው። ልጁም ለእኛ የሞተ በፍቅሩ ነው። እግዚአብሔር ምንም ነገር የሚያደርገው ከፍቅሩ ተነስቶ ነው። ስለዚህ ይህንንም መልካም ነገር ያደረጉ ከፍቅራቸው የተነሳ ስለሆነ ወገኖቻችንን እኛም እዚህ ውስጥ የተሳተፍን ሁላችንን እግዚአብሔር ይባርከን። መልካም ግን ከፍቅር ነው የሚለካው። ምንም ማድረጋችን አይደለም። ያደረግንበት motive ግን ይለካል። ያደረግንበት የልባችን መነሻ ግን በእግዚአብሔር ፊት ይመዘናል። እግዚአብሔር ግን ሁል ጊዜ ከፍቅሩ የተነሳ መልካም ያደርጋል። ስሙ ለዘላለም የተባረከ ይሁን። እና ይህን ነገር ስንመለከተው እግዚአብሔር እንደው እንካ ይሄንን ነገር ያደርጉልኛል ከሚል motive አይደለም፣ ምላሽ ብድር ፈልጎ አይደለም። እግዚአብሔር ከመስቀሉ ፍቅር እኛን የለወጠበት፣ የነካበት፣ ያደሰበት ትልቁ ነገር ከፍቅሩ ተነስቶ ነው። ለእኛ የሞተው ኢየሱስ ከፍቅሩ ተነስቶ ነው። ሶስተኛ ግን መጽሐፉ ላይ ያለውን ሀሳብ እንዲሁ እንድታስቡ እፈልጋለሁ። የእግዚአብሔር መልካምነት አይቋረጥም። እግዚአብሔር መልካምነት ያዕቆብ ላይ ስትመለከቱት አንድ እሱን ላነብ እፈልጋለሁ። ጀምራችሁ ያቋረጣችሁት ጓደኝነት፣ ጀምራችሁ ያቋረጣችሁት መልካም ነገር አለ። ብዙ መልካም ነገር አቋርጠናል። ብዙ ተነሳሽነት አቋርጠናል። ለአገልግሎት ራእይ ይዘን ተነስተን አቋርጠናል። ብዙ ነገሮች መልካም ጅምሮች፣ መልካም ጅምር፣ መልካም ጅምር። አንዳንድ ህንፃዎች አይታችሁት ከሆነ መልካም ጅምር የነበራቸው ግን አፍጥጦ የቀሩ አሉ። እግዚአብሔር አምላክ ግን የጀመረውን ወደ ፍጻሜ ለማድረስ የማያቋርጥ መልካምነት አለው። ክብር ለኢየሱስ ይሁን። የእግዚአብሔር መልካምነት አይቆምም፣ የሆነ ቦታ ላይ አይጨናገፍም። የእግዚአብሔር መልካምነት የኔ ድካም የኔ ባህሪ እግዚአብሔር መልካምነት አይገታውም፣ አልፎ ይሰራል። የሰራዊት ጌታ እግዚአብሔር። የእግዚአብሔር መልካምነት ቋሚና ዘላለማዊ ነው። ያዕቆብ ላይ በሚገርም ሁኔታ ቁጥር 17 ላይ እንዲህ የሚል ቃል እንመለከታለን። የተወደዳችሁ ወንድሞች ሆይ ከ16 ጀምሮ አትሳቱ፣ በጎ ስጦታ ፍጹም በረከት ሁሉ ከላይ ናቸው፣ መለወጥም በእርሱ ዘንድ ከሌለ በመዞር የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ምን ይሆናሉ ይላል? ይወርዳሉ ይወርዳሉ ይላል። ይወርዳሉ ነው የምለው። ይወርዳል አይደለም። አንድ ጊዜ የሚመጣ አይደለም። ያለ ማቋረጥ የእግዚአብሔር መልካምነት ይቀጥላል። የእግዚአብሔር ቸርነት ይቀጥላል። የእግዚአብሔር በጎነት በሕይወታችን ይቀጥላል። እግዚአብሔር አስጀምሮ የሚያቋርጥ ምንም ነገር የለውም። ለዘላለም ከኛ ጋር መልካምነቱ ይቀጥላል። ቸርነቱ ይቀጥላል። ጸጋው ይቀጥላል። ሰላሙ ይቀጥላል። ለእኛ ተዋጊነቱ ለዘላለም ይቀጥላል። እግዚአብሔር መልካምነትን በዚህ ሁኔታ ልናስበው ይገባል። እግዚአብሔር ያለማቋረጥ በሕይወታችን የሚያደርገው ነገር ስጦታ፣ ቸርነቱ ሁል ጊዜና ዘላለማዊ ነው። አራተኛ ነገር ብዬ ልጨርስ። የእግዚአብሔር መልካምነት አይለወጥ ነው፣ ወይም ደግሞ የሚቀያየር አይደለም። የማይለወጥ አባት አለን። ጓደኝነት ይለወጣል። ስጦታ፣ ቸርነት ይለወጣል። እኛ ጋር የማይለወጥ ዋስትና አለ። እሱም የሰራዊት ጌታ እግዚአብሔር ነው። አንድ ምሳሌ ባሳያችሁ ደስ ይለኛል። ማንን ልጠቀም? አሁን ይስሐቅን እዩት። እዚህ ጋር መሬት ናት ወይስ ፀሐይ ናት የምትዞረው? ብርሃን የምታጣበት ጊዜ ምን ስለሆነች ነው ማለት ነው? ስለ ዞረች ነው። ብርሃኑ አቁሟል? አላቆመም። መሬት ጨለማ ውስጥ የገባችው ጨልም ያለባት በማን ላይ ስለ ዞረች ነው? በፀሐይ ላይ ስለ ዞረች ነው። ዛሬ እኔና እናንተ ዞረንበት ይሆናል እንጂ እሱ የዘላለም አምላክ አይዞርም። እስቲ አሁን እዚህ ይስሐቅን እዩት። እዚህ ጋር ፊትን ወደዚህ አዙሮ ችን ብርሃን ያት እስቲ ተሽከርከር ዙር አለ። አሁን ብርሃኑ ፊቱ ላይ ማን ነው የዞረው? እምነት በማጣት መዞር፣ በድካም መዞር፣ እግዚአብሔርን በመጠራጠር መዞር እኛ ጋር እንጂ አማልክት አምላክ እግዚአብሔር ለዘላለም አይለወጥም፣ አይዞርም። ስለዚህ ወገኖች ሆይ እናስብ። ዛሬ የመንፈሳዊ እምነታችን መከላከያ ጋሻ እግዚአብሔር መልካምነት ነው። እግዚአብሔር መልካም ነው። በመከራ ቀንም መሸሸጊያ ነው። ሲቆነጠጠንም መልካም ነው። ልጄ እንዳትከስር ብሎ ነው። መታ ሲያደርግ ቆንጠጥ ሲያደርግ ዕብራውያን 12 እንደ 6 9 አባት የሚወደውን ልጅ እንደሚቀጣ የቅድስናው ተካፋይ እንድንሆን ይቀጣል። እግዚአብሔር ለመልካም ነው የሚቀጣ። አትጉደልብኝ ከክብሩ፣ እኔ ያየሁ ነገር በሕይወት እስኪፈጸም ድረስ ተመለስ እያለ አንዳንድ አርጩሜ ይልክልናል እንጂ እግዚአብሔር ሊያጠፋን ሳይሆን ሊያስተካክለን ነው። የከበረ ነገር ሊያደርግልን ነው። እግዚአብሔር የማይቀጣቸው ሰዎች ዲቃላዎች ናቸው። ያለ ቅጣት ኖራችሁ ከሆነ ክርስትናን እንደገና ሀ ብላችሁ ጀምሩ። እግዚአብሔር የማይቀጣው ሰው የለም። ያስተካክላል፣ ያቀናል፣ የከበረ ዕቃ ያደርጋል። አምላካችን መልካም ነው። ይሄ ብቻ አይደለም። እግዚአብሔር የሚያደርግልን ነገር ከኛ ምንም ነገር ጠብቆ ሳይሆን ከፍቅሩ የተነሳ ነው። አፍቃሪ አባት አለን። አፍቃሪ ወዳጅ አለን። ራሱን የሚሰጥ ወዳጅ አለን። ስጋ ለብሶ ወደ ምድር የመጣ በግርግም የተኛ ማን ነው? የንጉሥ ሆኖ ወደ ግርግም ሄዶ የተወለደ የነገስታት ንጉሥ ግን የተገኘው ግርግም ነው። ከብቶች ያሉበት ሽታው የማይሆን በጣም ደስ የማያሰኝ አሰብኩትና አስደነቀኝ። ለካ ግርግሙ የኔ ልብ ነው። እዛ ውስጥ ኢየሱስ ገባ፣ ለወጠኝ፣ አደሰኝ። ፍቅር ከዚህ የሚበልጥ ምንድን ነው? የማይመች ቦታ የሚገባ ፍቅር አለ። የሰው ልጆችን ታሪክ የሚቀይር ይህን መልካም አባት ለእኛ የሰጠ እግዚአብሔር አምላክ ራሱን ገለጠልን፣ ልጁን ሰጠን። ይህ ፍቅር ደግሞ ሕያዋን አደረገን። ከዚህ ፍቅር የተነሳ ነው ዛሬ ይሄው ሰባኪ ያደረገን፣ ዛሬ ይሄው ሰጪ ያደረገን፣ የወንድማችንን ፍቅር የኮሎኔልና ቤተሰቡን እንድናይ ያደረገን ሌላ አይምሰላችሁ። ያገኘነው ገንዘብ ለጥቅም ለሆነ ነገር ነው የምናጠፋው። አሁን ግን ኢየሱስ በውስጣችን ስለገባ ይሄ ታሪክ ተለወጠ። መልካም ማድረግ ሰውን መውደድ የመጣው ከኢየሱስ ነው፣ ከኢየሱስ ነው፣ ከኢየሱስ ነው። እና እግዚአብሔር አምላክ መልካምን መንገዱ እኛ ጋር መልካም አድርጎ የሚሰራበት መንገዱ ፍቅር ነው። ሁለተኛ በሕይወታችን ውስጥ እግዚአብሔር የሚያደርገው ፍቅር፣ መልካምነት አይቋረጥም። የሚገታ ጅኒ የለም።
የሚገታ ዘመን የለም። የሚገታ ሁኔታ የለም። በአንተ በአንቺ በሚሰሙት ሁሉ ላይ መልካም የጀመረው እግዚአብሔር በመልካምነቱ ይጨርሳል። ድምድማት ያለው ክርስትና ነው የጀመርነው። ፍጻሜ ያለው ህይወት ነው የምንጓዘው። ፍጻሜውን ደግሞ አሳምሮ የሚፈጽም የማያቋርጥ ቸርነት፣ ጸጋ፣ ኃይል የሚሰጥ የዘላለም አባት ከኛ ጋር አለ። ስሙ ለዘላለም የተባረከ ይሁን። ይሄ ብቻ አይደለም። እግዚአብሔር በእኛ የጀመረውን መልካም ነገር እኛ ስንለወጥበት እግዚአብሔር የተወን እንዳይመስል፣ የሆነ ነገር ላይ እኛ ስንለወጥ ስንደክም ወይም እግዚአብሔር መልካምነት ማየት ሲያቅተን ተስፋ አንቁረጥ። እሱ እግዚአብሔር ለዘላለም አይለወጥም፣ አይለወጥም። ለሕይወታችን ያሉት ራእይ እቅድ ለዘላለም ያው ነው። ስለዚህ የማይለወጥ አምላክ ጋር ጉዞ ጀምረናል። እሱ ያስጀመረን ያስጨርሰናል። እሱ መልካምን ያደረገ ኮሎኔልንም አሁን መልካም ያደረገሎት ኢየሱስ ራሱ ነው። ክርስቶስ ኢየሱስ ነው። ይህም ቤት አሁን መጥቶ በእኛ የጎበኘው፣ እግራችን የሆነው፣ እጃችን የሆነው፣ ልባችን የሆነው የናዝሬቱ ኢየሱስ ነው። እኛ አይደለንም፣ እኛ አይደለንም፣ እሱ ነው። የነገራችን መቋጫ እሱ ነው። ከኛ መልካም ነገር ተፈልጎ አይገኝም። የመልካም ነገር ምንጩ ኢየሱስ ነው። ስለዚህ በሌላ ቦታም ያላችሁ ይህም መልእክት የምትሰሙ የሰራዊት ጌታ እግዚአብሔር በመልካምነቱ ያስጀምረው ምዕራፍ ያስጨርሳል። የሚያቋርጥ ነገር የለም። ወደ ምድር መጥቶ የተወለደ በልባችን ሕያው ሕይወት የሰጠን ያ መልካሙ ጌታ መከራዎች ቢኖሩ፣ ሁኔታዎች ቢኖሩ፣ ተስፋ መቁረጥ ቢኖር ኢየሱስ ካንተ ጋር አለ። ኢየሱስ ካንቺ ጋር አለ። ክብር ለዘላለም ለሱ ይሁን።
እሺ፣ ሁላችሁንም በድጋሚ እንኳን ለጌታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ ለማለት ወዳለሁ። ዛሬ እንግዲህ የምንገኘው በኮሎኔል ከበደ ተሰማና በሲስተር ብርሃኔ ቤት ነው የምንገኘው። እዚህ ውስጥ እንግዲህ ከቦሌ ቃለ ሕይወት መሪ አገልጋዮች፣ የሙሉ ጊዜ አገልጋዮች፣ ወንጌላውያን እንደዚሁም ደግሞ ይህንን ፕሮግራም ያስተባበረ የቦሌ ቃለ ሕይወት የሕያው እምነት አገልጋዮች በዚህ መካከል አሉ። እንደዚሁም ደግሞ የቱሉ ዲምቱ ቃለ ሕይወት መሪ አገልጋዮች አሉ። እዚህ ቤት ውስጥ ወደ 30 የሚጠጋ ሰው አለ ማለት ነው። ኮሎኔል እንኳን አደረሰው በድጋሚ። ከዚህ ቀጥሎ ደግሞ ኮሎኔል የህይወት ታሪኮን አጠር አድርገው እስቲ ይነግሩናል። እድገቶን፣ ሙያዮን እስቲ ይንገሩን።
እኔ በእንጀራ እናትና በእንጀራ አባት መፈራረቅ በእነሱ ተጽዕኖ የሰው እረኛ በመሆን እድሜ 14 ዓመት እስኪሞላ ድረስ እየተሳቀቅኩና እያለቀስኩ ያደግኩ ሰው ነኝ፣ ወይንም ልጅ ነበርኩ። አለቅስ ነበረ። ከከብት ጥበቃ ወደ ዝንጀሮ ጥበቃ እግዚአብሔር ሳለቅስ አይቶ መንገድ ፈልጎ ጓደኞቼ ትምህርት ቤት በ1943 ገቡ። እኔ ብቻ ከብት ጠባቂ ሆኜ ቀረሁ። እያለቀስኩ እያለሁ እግዚአብሔር መንገድ ከፈተልኝ፣ አዘጋጀልኝ መኖሪያ ስፍራ አሰላ በሚባል ቦታ በስዊድን ሚስዮን ትምህርት ቤት በ1944 ዓመተ ምህረት ገባሁ። ከዛ በፊት ግን ያለውን ይቅርታ አድርጉልኝ። ከዛ በፊት ግን ያለሁት የተወለድኩት በ1930 ዓመተ ምህረት ነው፣ ህዳር ታህሳስ 3። አሁን 87ኛው ያለፈው ታህሳስ ሆነና ቤተ ክርስቲያን ሄጄ ጸልየውልኛል። 87 ዓመቴ ነው። የተወለድኩበት ስፍራ በአሁኑ አጠራር ኦሮሚያ ምስራቅ አርሲ ዲጊ አሉ የሚባል ስፍራ ነው። ዲጊ አሉ በሚባል ስፍራ ነው ያደግኩት። እናም ደግሞ ከብት ስጠብቅ የነበረው ትምህርት ቤትም ልገባ የቻልኩት ዱና በሚባል ከአሰላ በስተ ምስራቅ በኩል ያለ ቦታ ነው። እና ስለዚህ አሁን ልነግራችሁ የምወደውና የምፈልገው የእኔ ታሪክ ጠቅለላ አድርጌ ልነግራችሁ የምፈልገው በስዊድን ሚስዮን ትምህርት ቤት በ44 ገብቼ በ46ኛው ላይ መሰረታዊ የክርስትና ትምህርት ተምሬ ጌታን አዳኜና ቤዛዬ አድርጌ ተቀበልኩ። አሁን ወደ 71 ዓመት ይሆነኛል። ከዛ በ49 ዓመተ ምህረት እስከ ስድስተኛ ነው እዛ የሚያስተምሩት። ወደ መንግስት ትምህርት ቤት ሄድኩ። በ49 ዓመተ ምህረት ከስዊድን ሚስዮን ትምህርት ቤት ወደ መንግስት ሲሄድ አባቴ ሞተ። በ49 ዓመተ ምህረት ሰባተኛና ስምንተኛን ክፍል እግዚአብሔር ረድቶኝ አንድ ጓደኛ ነበረኝ አብረን ስዊድን ሚስዮን የምንማር፣ ቆሎ በእንትን ይዞ ይመጣል። በትንሽ ከረጢት በኪሱ የሚይዛት ይዞ ይመጣና ልጆች ወደ ቤታቸው ምሳ ለመብላት ሲሄዱ ና ይለኝና ወንዝ እንሄዳለን። ኮምቦልቻ ይባላል እዛ እንትኑ ትምህርት ቤቱ አካባቢ። እዛ እንሄድና ጥቁር ድንጋይ ላይ ቁጭ ብለን ቆሎ ከርትሰን ከርትሰን ውሃ በእንትናችን በመዳፋችን ጠጥተን የሰዓት በኋላውን ትምህርት እንማራለን። ጠግበን እያገሳን። እና ከዛ ሰባተኛውንም ስምንተኛውንም ረድቶኝ አለፍኩ። ከዛ በኋላ እዚያው ሌላ ነበር የፈለግኩት እኔ አስተማሪ ለመሆን ቶሎ እንትን ለማለት፣ ግን የመደቡኝ ሁለተኛ ደረጃ እዛ ሆነ። እስከ በ52 ሁለት ዘጠነኛ ክፍል፣ በ53 10ኛ ክፍል፣ 53 ላይ አንድ የአባቴ ጓደኛ የነበሩ አባት መቶ አለቃ ቸኮል ይባላሉ። እና እናቴ ነገረቻቸው መሰለኝ፣ ወታደር ለመሆን ትፈልጋለህ አሉኝ። እኔ ስራ ይሆን ብቻ ስራ ነው የምፈልገው አልኳቸው። እንግዳው እንሂድ እንዲህ አሁን እየተማርኩ ነው ብዬ አልኳቸው። ትምህርቱን ስትጨርስና እኔ አስቀጥርሃለሁ አሉኝ። እኔ ከዛ በፊት አዋሽን ተሻግሬም አላቅም። ከዛ አዋሽን ተሻግሬ መሄድ አለብኝ፣ እግዚአብሔር ሊረዳኝ ነው ብዬ በ53 መጨረሻ ላይ promoted to grade 11 የምትል ወረቀት ይዤ መጣሁ አዲስ አበባ። አዲስ አበባ እንዴት መጣ? አሰላ ናዝሬት ብር ከ75 ነው መሰለኝ። ከናዝሬት ደግሞ አዲስ አበባ 2 ብር ነው፣ 3 ብር ከምናምን ነው ከፍዬ መጣሁት። ከዛ እሳቸው የነገሩኝ ቦታ ጨርቆስ ነበሩ። ተቀበሉኝ። ወስደው በ54 ዓመተ ምህረት በመድፈኛ ጠቅላይ መምሪያ ከሰው ጋር አገናኙኝ። እዛ እንድቀጠር እነሱም ደስ አላቸው፣ ቀጠሩኝ። ከዛ ወደ ጅማ ላኩኝ። ጅማ አሁን ዩኒቨርሲቲው ያለበት ቦታ እዛ ነበረ። ጣሊያን የሰራው ካምፕ ይመስለኛል። እዛ 54ና 55ን፣ ግማሹ 55ን ተምሬ ከዛ መሰረታዊ የውትድርና ትምህርት ተምሬ ለፈተና ብለው ወደ አዲስ አበባ ላኩኝ። በ55 ወደ አዲስ አበባ ላኩኝና ፈተና ከመድፈኛ ሶስት ነው አራት መድፈኞች ነበሩ። አንደኛው መድፈኛ አዲግራት ነበራል። ሁለተኛው መድፈኛ ክብር ዘበኛ ነበረ። ሶስተኛው መድፈኛ ሀረር አማሬሳ የሚባል ስፍራ ነበር። አራተኛው እኔ ያለሁበት ጅማ ያለው አራተኛ መድፈኛ ሻለቃ ነበር። ከዛ ሶስት ሶስት ሰዎች መጣን። አንዳንድ ሰው ነው የሚፈለገው። እግዚአብሔር ረዳኝና አለፍኩ። ወደ አሜሪካን ሀገር ላኩኝ። እዛ ላኩኝና ያኔ ምናልባት ተወልዳችሁ እንደሆነ አላቅም፣ በ56 ጆን ኤፍ ኬኔዲ ነበረ። Assassination ኑ ላይ እዛ ነበርኩ። ከዛ ሊንደን ቢ ጆንሰን እንትን ስፍራውን የያዘ ምክትሉ። እዛ ደግሞ የተላኩበትን ትምህርት ተምሬ መጣሁ። እዚህ ደግሞ አዲስ አበባ ከመጣሁ በኋላ ሌሎች እንትኖች መጥተው ሌላ አዲስ እንትን ጦር አቋቋሙና በዛ ጦር ውስጥ ገባሁ። በ58 ዓመተ ምህረት ተምሬ ጨረስኩ እና የአሜሪካን wing ያለበት አርማ ያለበትና ንጉሱ ደግሞ ቀሀስ የሚል ያለበት ሮመር የሚል ሰዓት ሸለሙኝ። ከዛ ከዛ እንትን ሆኜ አሜሪካን ሀገር ሆኜ ቤተሰብ ነበረኝ። እሁድ እሁድ ሄጄ የማመልክበት እግዚአብሔርን እና ደብዳቤ ይጽፉልኝ ነበረ፣ ደብዳቤ ይጽፉልኝ ነበረ። ያንን ደብዳቤ የሚመጣውን ደብዳቤ እና ደግሞ ፎቶግራፍ ለካ እዚያ የአስተዳደር መኮንኑ ለአዛዡ ያሳያል። ለእኔ እንትን ሳይል እንትን ይልና በኋላ ይሄ ተጻጽፎ ሊጠፋ ነው ብሎ በአይሮፕላን ጎዴ ወስደው ኦጋዴን ጣሉኝ። 3 ዓመት እዛ ስቀመጥ ፈዘዝኩ። በቃ ጅላጅል ነገር ሆንኩ። እዛ 3 ዓመት አስቀመጡኝና በ62 ነው 63 ወደ ድሬዳዋ አመጡኝ። ድሬዳዋ እዛ አሰልጥኜ እያሰለጠንኩ እንግዲህ ተምሬ እስከዛ የመጣሁት የቴክኒክ ትምህርት ነው። የቴክኒክ ትምህርት የከባድ መሳሪያ ቴክኒሽያን ነበርኩ እና አስተማሪ ደግሞ የማስተማር እንትን ነበረኝ። ከዛ 63 አካባቢ መኮንን አልሆንኩም። 50 አለቃ ደረጃ ብቻ ነው የደረስኩት፣ አልሆንኩም። ከዛ የማስተምረው ግን መኮንኖቹ ነው የማስተምረው። የድሮ መኮንን ብዙ ይራቅ አይደለም። ስለዚህ እነሱን እንትን ስል እያስተማረሁ እያለው አስተማሪዎች መኮንኖቹ እኔን ፈተና መጥቷልና ተፈትነ ካለፍ ጠፍቷና 6 ወር እስኪሞላህ ድረስ ጠፋ አንልም። 6 ወር ከሞላህ በኋላ ነው የምንናገረው። ደሞዝህን ሂድ እዛ መድፈኛ መምሪያ ሰው ካለ ጠይቅና ትምህርት ቤት እንዲከፍሉልህ አድርግ አሉኝ። ፈተና ተፈተንኩ፣ አለፍ፣ ሕክምና ገባሁ። ይሄ መዞሩ ስለሰለቸኝ ሕክምና መቼ ገባሁ? በ65 ዓመተ ምህረት። አሁን እንግዲህ እንዲህ አድርጌ ልንገራችሁ እንዳይሰለች፣ እንዲህ አድርጌ በንጉሱ ዘመን ከ64 እስከ 66 ነው፣ ከ54 እስከ 66 12 ዓመት አገለገልኩ በንጉሱ ዘመን ከ54 እስከ 66። በደርግ ደግሞ ከ66 እስከ 83 17 ዓመት። በኢህአዴግ ደግሞ ከ83 እስከ 94 11 ዓመት አገለገልሁ። ይህን ስትደምሩት 40 ዓመት ነው። 40 ዓመት አገልግዬ በባድመ ጦርነት ልወጣ ስል አረ እንዴት ጥለህን ትወጣለህ? ሰው የለን ምን የለን። ታዲያ ምን ላድርግ? አሰልጥንልን። ቁስለኛው የሚያነሳው ጠፍቶ ሻዕቢያ እያነሳው እናንትን እያለ ነው አሉ። እኔ አገር ወዳለሁ። አገር ስለምወድ ድሮ አገራችንን እንወዳለን እኛ። እሺ አልኩ። በቃ ስራ አግኝቼ ነበረ፣ የተሻለ ስራ አግኝቼ ነበረ። ይቅርብኝ እሺ ብዬ ቀረሁ። ቀረሁና ማሰልጠን ሶስት primary health worker እና junior nurse እነዚህን ማሰልጠን ውስጥ ገባ። በተለያየ አሁን እንግዲህ ሌሊት ስጽፍ ያው በተዘጋ ቤት የ25 ሻማ ያላት አምፑል አይኔ እንትን እያለ dilate ሲያደርግ ወደኋላ እንዲህ ሲኮማተር ቦዩን ይዘጋዋል። Aqueous humor የሚፈስበትን ይዘጋዋል። እዛ ውሃ እየጨመረ እየጨመረ lens ኤን displace አረገው፣ ከስፍራው እንዲለቅ አደረገው። በኋላ ይህንን በኋላ ነው ያወቅኩት። ግን ሲያመኝ አንድ ጊዜ መሀል ላይ ሲሄድ አይ እርጅና ነው እንግዲህ ምናምን አሁን እያረጀህ ነው አለኝና ሐኪሙም ሸኘኝ። ድጋሜ ሲሄድ ጠፍቷል አለኝ።
እንዴ ለምን መጀመሪያ እንደዛ አላልከኝም? ትንሽ ተበሳጨው። ቢሆንም እንግዲህ መጀመሪያ ስታስቀሩኝ በሕክምና ነው የቀረሁት። ሕክምና ተመርምሬ ጤናማ መሆኔ አሁን ዓይኔ መቅላቱና አብጦ መጥፋቱን አይተሃል። የለመንከኝም አንተ ነህ። ሀጎስ ይባላል። እና ስለዚህ በስራ ላይ ዓይኔ እንደጸፋ ጻፍልኝና 80% ነው መሰለኝ፣ የኔ 100% ነው የአይን ስለሆነ 100% ያችን ደሞዜን ይዤ እሷም ማትረባነች ይዤ እንደወጣ ብሎ ምን ያደርጋል? ይሄ እኮ በጥይት አልተመታ ምን አላለክም ብለው እግዚአብሔር ይባርካቸው። እኔ አልረገማቸውም። እግዚአብሔር ይባርካቸው። በ765 ብር ጡረታ በ60% አስወጡኝ። አሁን እንደወጣሁ ቤት ፍለጋ ጨርቆስ ስለነበርን የመንግስት ቤት ብርሃኔ ቀድማ ነበር የመጣችው እና ከዛ ሲያስለቅቁ ቤት ብንፈልግ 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 አጣን። በህልሜ እግዚአብሔር ሆይ ብዬ እንትን ስል በጦር ኃይሎች በኩል ወንዝ ተሻግሬ ሲሄድና ቤት ሳገኝ አየሁ። እዛ ልክ ወንዙ ስሻገር ከእሷ ጋር አይሆን ብቻዬን አላቅም። አንድ ሴት አገኘን። ቤት ለመከራየት ነው የመጣ ነው እዚህ ብዬ፣ አረ እንደዚህ አይነት ቤት አቶ ማን ነው ረሳቸው? ማን ነው ስማቸው? አቶ ክፍሌ። አዎ አቶ ክፍሌ የሚባሉ ቤት እንትን እያሉ ነው፣ እየሰሩ ነው። እሳቸው ሂዱና ጠይቆ እሳቸው በቃ አዲስ ቤት አገኘንና እዛ ገባን። ትንሽ ቆይተን ደግሞ አይ ለእናንተ ሙሉ ግቢ ያለው ቤት አለ፣ እዛ ያለውን ሰው ወደዚህ እናመጣለን፣ እናንተ እዛ ሁኑ ብሎ እዛ ገባን። አሁን እዛ እየገባን እያለ ማሙሽ አሁን እድሜው ወደ 46 ዓመት ይሆናል ያኔ እና ልጆች ያገኙታል። ያገኙትና ይመሰክሩለታል። እና አባቴ እኮ እንደዚህ ነው ብሎ ይነግራቸዋል። በኋላ ለእኔ ይነግረኛል። እንደዚህ ተናገሩኝ። እኔ አባቴ ይፈልጋችኋል ብላችሁ ወደ እኔ ኑ አልኳቸው። የዮሐንስ አባት ስማቸው ማን ነው?
ግርማ ግርማ።
ግርማ፣ አቶ ግርማ ማን ነው? ፓስተር ናቸው። እሳቸው እነ ዮሐንስን ታውቁታላችሁ አይደለም? እሱ ከወንድሙና ሌሎች የሆኑና ቤት እኔ ጋር ይመጣሉ። እኔ እኮ እናንተ ስላገኛችሁት እግዚአብሔር ነው ያገኘኝ። ስለዚህ እንድትመጡ ያልኩት ለዚህ ነው። ለአባታችሁ ንገሩና አባታችሁ ይምጡ እኔ ጋ አልኳቸው። ለአባታቸው ነግረው አባታቸውን ይዘው መጡ። ለአባታቸው የነበርኩበትን ሁኔታ መቼ ጌታን እንትን እንዳል ምን እንዲህ ተነጋገርንና በል ጸልይ ያሉኝ። ጸለይንና ቤት እኔ ፕሮግራም ስላለኝ እኔ ቤት ትመጣላችሁ ብለው ሄድን። ከዛ አሁን ምን ትፈልጋለህ? እኔማ እግዚአብሔር በር ሲከፍትልኝ ብዬ አቃቂ ቃለ ሕይወት ለመግባት ስል ገጃ ቃለ ሕይወት 3 10 ቦታ ተከፋፍላ የተከፋፈለችበት ጊዜ ነው። ቦሌ ቃለ ሕይወትም ወደዚህ የመጣው ያኔ ነው። ከዛ አይ እዛ ፖላንድ የተመደበው ቁጥር 10፣ ከቁጥር 10 ቀጥሎ ስሙ ምን ነበረ? ቀራኒዮ ቤተ ክርስቲያን እዛ እንትን አልን ገባን። እዛ ከገባን በኋላ ትምህርት ተማሩ አሉን። እኔም ትምህርት እሺ ብዬ ተማርኩ። የአድጎችን ማስተምር ነበረ እና ደግሞ እሁድ እሁድ ወደ ቅዳሜ እንደዚህ ሲመቸኝ እንትን እያልኩ ከዛ እነሱ ጋር እንደገና ስንት ዓመት ሲረዳኝ የነበረው አምላኬን አባቴን አይ እንደው ብትጠመቅ ጥሩ ነው ማለት ለእኛ እንትን እንዲሆንልን ምናምን አሉ። አይ እኔ retreat አላደረግኩም፣ ወደኋላ አልተመለስኩም፣ በጌታ ነው ያለሁት። ጥምቀት እንደሆነ እኔ በደሙ ሁልጊዜ እየተጠመቅኩ ነው አልኳቸው። በኋላ አባበሉኝና ምንም አይደል አሉ። ከነ ብርሃኔ ጋር አብሬ ተጠመቅኩ። ሰማችሁኝ? ከዛ አሁን እዛ ላይ እያለን ማንን አገኘው? ታዩን አገኘኋት እና ታዩን አገኘኋትና ከእሷ ጋራ ወንጌል እየመሰከርን ወንጌል ምስክርነት እንትን አልኩ። ከወንጌል ምስክርነት ደግሞ እንደገና ከፓስተር no ከዶክተር ኤርሚያስ ጋር፣ ኤርሚያስ ማሞ ነው መሰለኝ፣ ከእሱ ጋራ ደግሞ ትምህርትና ስልጠና ጀመርኩ። ከዛ እዛ ትምህርትና ስልጠና ላይ ያለው ብዙ ስራ ሰራን። ከዛ በኋላ ደግሞ እግዚአብሔር የሰው ቤት ውስጥ መኖሩ ሰለችን። እግዚአብሔርን ስንለምነው እንደው ለዚህ ለእንትኑ ለኮንዶሚኒየም የሚሆን ገንዘብ አስገኘልን። ያንን ከፍለን ወደዚህ አካባቢ መጣን። ወደዚህ አካባቢ ስንመጣ ምንም ነገር የለም፣ ምንም ነገር የለም። ሰው ደግሞ አይተባበርም። መኪና ምኑ ምናምን የለም። በኋላ ስብሰባ ቦታ ከኛ ቤት በታች ማን ነበረ ስሟ ንገሪ?
ዮሐንስ። ዮሐንስ።
ዮሐንስ ነበረ የሚባል ነበር። ክርስቲያን ነው። ከእንትን ነው የመጣው፣ ከመርካቶ ነው የመጣው። እና ባለቤቱ ደግሞ ጥሩ ክርስቲያን ነች። እና ወደዚህ ስንመጣ ብርሃን ያስቀድማ እዚህ የመጣች ቤቱን እንትን ትልመል የመጣ ሁለታ መኪና ከዛ ተከራይተውልኝ፣ እኔ አልተከራየሁም፣ ተከራይተውልኝ ወደዚህ ላኩኝ። እሷ ከመኪና ስወርድ አባባ አለችኝ። ከዛ እኔ ኮሎኔል የሚለውን ሰልችቶ የነበረ ደግሞ ቤተ ክርስቲያን ምን ያደርጋል? አልወደውም፣ እንደው ለደሞዝ ካልሆነ አልወደውም። እና ከዛ አባባ ስትለኝ ደስ አለኝና ዞር አልኩ ፈገግ ብዬ። ይምጡ አለ ቤት ለካ እሷ ቡና አፍልታ ምግብ ሰርታ ባሏ ልጆቿ ሆነው ጠበቁኝ። ከዛ ከነሱ ጋር እንግዲህ ዝምድና ፈጠርንና ባሏ ስብሰባ ይዞ ነው እንዲህ ስለ ቦታ ምናምን ሲናገር እስቲ ውሰደኝ አልኩትና ወሰደኝ። ስብሰባ ቦታ ሰዎች የመጀመሪያው ቀን ዝም ብዬ አዳመጥኳቸው። የሚናገሩት የሚያሰባስብ ሳይሆን የሚበትን፣ አሁን የሆነ ነገር ብናደርግ ገንዘብ የሚበላ ሌባ ነው እኮ እንትን ያለው ምናምን ነው ያለው እኮ ምን እንዴ! እንደዚህ ሆኖ ታዲያ መቼ ህብረት ይፈጠራል? ሁለት ጊዜ አዳምጫቸው፣ በሶስተኛው አይ እንደሱ አይደለም፣ አሁን እግዚአብሔር ይረዳናል። እዚህ ያመጣን እኮ እግዚአብሔር ነው፣ በእኛ ኃይል አልመጣንም። ስለዚህ ህብረት እንፍጠር፣ ፍቅር እንፍጠር፣ አንድነት እንፍጠር፣ ጥያቄያችንን ለመንግስት እናቅርብ፣ ችግሮቻችንን በአቅማችን እንፍታ፣ እግዚአብሔር ደግሞ ይረዳናል፣ ይመራናል አልኩ። ለካ ከኋላ ቁጭ ብላ የምታዳምጥ የዳዊት ሚስት ነበረች፣ አስካል። ዳዊት አለ አይደል? ዳዊት ተሰማ። እሷ ሁነው እነ ዳዊት ቤት እኔ እንትን ከማለቴ በፊት ፕሮግራም ጀምረው ነበረ። ፕሮግራም ጀምረው በኋላ ጠይቀው እኔ ቤት መጡ። ሲመጡ እነሱ ሰው ለማሰባሰብ ነው የመጡት። ሰው ለማሰባሰብ መጡና እዛ ከመጡ በኋላ አንድ እኔ ከኔ ጋራ የነበረ እዛ የነበርኩበት ቤተ ክርስቲያን የነበረ ማን አረጋ ኮሎኔል ከበደ ናቸው ምናምን ብሎ አብሮ እየጠየቁ መጡ። አብሮ እየጠየቁ መጡና በርታም አለ መሰለኝ አለ በርታም አለ እና መጡና እዛ ጸለይን። እና ግን የዘመርነው ዝማሬ እናመሰግንሃለን ነው። ትዝ ይልሃል? እናመሰግንሃለን እና ከዛ ያንን አልን። እንዲህ ስነግራቸው አይ አንተ ደካማ ስለሆንክ እዚህ እናድርግ፣ እናንተ አንተ ጋር ይሁን እንትኑ ብለው እኛ ቤት ጀመርን። ወንበር ከነ አስካል ቤት ከነ ዳዊት ቤት አመጡና ጨመሩ። ዳዊትም ማን ነው በርታም እያበረታን ምን እያለ እንዲህ ሰዎች እየጨመሩ ምን እያሉ ምን ሄድን። እዛ ሰው እየጨመረ ሄደ። ሰው እየጨመረ ሲሄድ በ2000 አሁን ይህን እነሱ የመጡት በ2008 ነው። እኛም የመጣ ነው በ2008 ሰኔ ነው። በ2009 ላይ ቤተ ክርስቲያን በሚል እንትን መባ ለመባ አዋተን እንዲቋቋም እኛ ቤት ተደረገ። እግዚአብሔር እንደዛ አደረገው እና ከዛ እንትን እያለ ስንቆይ እዛ ቤቱ ጠበበ። አንድ 3 ወር ነው መሰለኝ፣ 3 ወር ይሁን እንደዚህ እንትን አለና ከዛ ስፍራ የዳዊት የአስካል ወንድም ቤት ቆንጆ ቤት እዛ ሰፊ ቤት ውስጥ እግዚአብሔር ወስዶ አስገባን። እዛ ሰፋን፣ አደግን። አሁን ልነግራችሁ የምፈልገው ቦሌ ቃለ ሕይወት እዛ እኛ ቤት ሆነው እንትን ሲሉ ፓስተር ግዛው ይመጣ ነበር። ፓስተር ግዛው ሁሉን ነገር ያውቃል። ከዛ በኋላ ደግሞ ወደ እንትን ከሄድን በኋላ ወደዛ ወደ የተሻለው ቦታ ከሄድን በኋላ ከፓስተር ግዛው ጋራ የፓስተር ግዛው ባለቤት የምስራች እሷ በጣም ጎበዝ ወንድ ነች። እሷ እውነት እዴ በጣም የምወዳት። ከዛ ደግሞ ደስታ ደስታ ቅድም ስሞኛል። እንደዛ እንትን ብለው አቋቋሙን እና እንድንቋቋም 120,000 ብር ቦሌ አውጥታ ሰጠችን ብለው አወሩኝ። ከዛ በኋላ ያንን እንትን ቦሌ ቃለ ሕይወት ያንን መስራት እንትን ማለቷ እንዲህ ጎበዞች ናቸው፣ እንዴት እግዚአብሔር የረዳቸው ሰዎች ናቸው ብዬ እግዚአብሔርን ስለ እናንተ አመሰገን። ከዛ በኋላ ደግሞ ፓስተር መርጋም መጥቶ አስተማረን። እቤት ወደ እኔ ቤትም እንደወስደው እንትን ፈልጌ ነበረ፣ አቅም አነሰኝና ነው። አሁን ልነግራቸው የምፈልገው እዛ እንትን ውስጥ ከገባም በኋላ እዛ ቤት ውስጥ ከገባም በኋላ መክፈል አቃተን። ከየት አምጥተን እና ሁልጊዜ warning የሚል እየተጻፈ እነ ፓስተር ትዝ ያለኝ እነ ፓስተር መርጋ የ3 ወር ከፈሉልኝ በእሷ እንትንነት። እንደገና ቦሌ ቃለ ሕይወት ውስጥ አንድ ቀን ሂጄ እዛ አንድ ቀን ሂጄ ተናግሬ ትንሽ ሲዘምሩ ሳሸበሽብ የእንትና የገንዘቤ እህት እሷ ደግሞ ብር ሰጠ፣ 200 ብር ይሁን 400 ብር አላቅም፣ በኪሴ ያደረገችው። ከዛ በኋላ እነሱ ደግሞ ለአንድ አመት ይሄንን በየወሩ የሚከፈለውን ከፈሉልን። ትሰሙኛላችሁ? ለአንድ አመት ከፈሉልን። ከዛ በኋላ ደግሞ መሀሉ ላይ ሲያቋርጥ በጣም ተቸግረን በቃ አይ ወዴት ሊጥሉ ነው ስንል እንደዚህ ከወታደር ሳልወጣ አይኔ ሳይጠፋ መንገድ ላይ የምንተላለፍ አንድ ሰው ነበሩ እና እሳቸው እንዲህ ስጎተት አይተው አንድ ቀለታ ከኋላ መጥተው የት ነው ያሉት ብሎ በመኪና ወሰዱን፣ ቤት ድረስ አደረሱን። ከዛ እሳቸው ይህን ችግራቸውን ሰምተው የሌላ ደግሞ የ3 ወር እንትን ከፈሉልን። አይ ይሄ ነገር የሚያዋጣን አይደለም፣ ሰውም እያስቸገርን ነው። ምን ይሻላል እግዚአብሔር ሆይ ብዬ ወደ መጸለይ ቤት በማግኘቴ ደስ ብሎ የነበረ ግን አልቻለውም። በቃ ለቀለብም አንችል፣ አስቸገረን በጣም። እሷ ደግሞ ስራ በፊት ኩሪፍቱ ሂዳ ተቸግረን እሷ ኩሪፍቱ ሂዳለች። እኔ ደግሞ ልጆቹን እዚህ ይዤ ነበርኩ እያስተማርኩ እዚህ ኢህአዴግን። ከዛ አሁን እዚህ ስንመጣ እና ይሄ 5 ዓመት ከሞላ በኋላ ነው መሰለኝ ይሸጣል ሲባል እንደ ቶሎ እንሽጥና በአቅማችን የሚሆነውን እንግዛ ብለን ተነጋግረን ቦታ ስትፈልግ ትንሽ ቦታ ብዙ ብር እንትን ይሏታል። በኋላ አሁን ያለውን 220 ካሬ ሜትር ነው። የአየር እንትን አለው፣ ምንድን ነው ካርታ አለው፣ መሸጥ ይችላል ምናምን ብለው ደላሎች እንትን ይሏትና ከዛ እንዴ ይሄ ነገር እንዳያመልጠን ብለን ትገዛዋለች። ትገዛና በ600 አሁን የተሸጠው በ1,250,000 ብር ነው። በዛ ያንን በ660,000 ብር እንትኑን ትገዛና እንደገና ቆርቆሮ ጨምራ ቤታ ዘግታ እንትን ብል አሰርታ እንግዲህ ካልሆነ ካልሆነ እዛው እንገባለን፣ አለዛ ደግሞ እግዚአብሔር በዚሁ በቤተ ክርስቲያናችን አጠገብ ከሚጎተት ስፍራ ይሰጠናል እና ብለን ሳለን ከነጭራሹ አፍርሱ ተብሎ ፈረሰ። አንዴ ከላዩ ላይ እንትን አለ። እንደገና ምንቅርቁሩ ወጣ፣ ተበላሸ። ወይ ገንዘቡን አላገኘን። እንደገና አሰራችሁ መሰለኝ፣ አሰራችሁ እንትን አለችው። ብዙ ነች፣ እሷ ነች የምትሰራው። እናቴም እሷ ነች፣ አባቴም እሷ ነች፣ ልጄም እሷ ነች፣ ባለቤቴም እሷ ነች። ሁሉ ነገር እና ስለዚህ ቤተ ክርስቲያናችንም ለእሷ ስራ ሰጠልኝ 3,000 ብር፣ ከዛ 4,000 ብር፣ ከዛ 5,000 ብር፣ አሁን ደግሞ ስሰማ 6,000 ብር ሆኗል። እንደው ሰባት ባደረጉት። እና እንደዛ ነው እንግዲህ አሁን ሁሉ ነገር እንደዚህ ነው። ስለ ትዳራችን ከተጋባን አሁን 47ቱ ጨርሰ ወደ 48ቱ እየገባን ነው። እንዴት አገኘሃት በሉኝ። እንዴት እዛ አንድ ቦታ አንድ እንትን ከቦሌ ቃለ ሕይወት፣ ቦሌ አይደለም፣ ከቅድሙ ማነው ገጃ፣ ከገጃ ቃለ ሕይወት አንድ ሰው መጥቶ እኔና እሷ አብረን ቁጭ ብለናል። በጆሮዬ መጣና አንተ ጥቁር ትልሃለች አለኝ። ኧረ አትለኝም አልኩት። ለምን እንደዛስ ቢያስብ ለምን እንደዛ አለኝ አልኩና በጎ ነገር ተናገርኩት። ግን ንግግሩ ውስጤና እንትን አለው፣ አቆሰለው። አሁን ልደታ ማዋለጃ ክፍል ስንሰራ እዛ አንድ ከሴት ጋራ ተዋውቄ ነበረ። እኚህ ሴትዮ መንገድ ላይ ያገኙኝና ወደ አስመራ ተመድቤ ሊሄድ ስል የት መደቡህ አሉኝ። አስመራ አልኳቸው። ማነው ኤርትራ አልኳቸው። በኋላ አሉ፣ ምን ነው እዛ እኮ የሚሄድ ሰው አይመለስም አሉ። ለምን? ይሞታል። አልሞትም፣ አልሞትም። አሁን እንደዛ ብልም ውስጤ እንትን ስላለ ግን እየጸለየ ሄድኩ። እባክህ ጌታ ሆይ እኔ ዘመድ የለኝም፣ ወገን የለኝም። ዘመዴ ወገኔ አንተ ነህ። ሰው አዘጋጅልኝ፣ የፈለክበት ቦታ መድበኝ፣ ግን አትለየኝ ብዬ ሄድኩ። እዛ ወደ ባሬንቱ ከመሄዴ በፊት ባሬንቱን ከዛ ሸሽቶ የመጣውን ሰው አለ። ጦሩ ሲከበብ ለካ የእሱን ቦታ እኔን እንዲይዝ ደልድለው ጠብቀውኛል። በኋላ አንድ ወር ሊሆነን ሲል እዛ ይቆይ ትንሽ ብለው ሳቆዩኝ ብርሃኔ እዛ OPD ስሰራ አሟት መጣች። እግዚአብሔር አመጣት። ትሰሙኛላችሁ? ታማ መጣች እና ፍቃድ ሰጠኋት። 5 ቀን ፍቃድ እረፍት። እሷ ለካ በዛ በእረፍቷ ከተማ ሄዳለች። ከተማ ሄዳ በዛ ደግሞ እዛ እንትኑ ፍቃድ እንዳትሰጡ ተብሎ ለካ እኔ አላቅም። ፍቃድ አትስጡ እንትኑን አላቅም። ፍቃድ ሰጥተሃል እንዴ? አዎ። ለማ? እንዲህ ብርሃኔ ለምትባል አልኩ። በኋላ በዚሁ ተዋወቅንና እኔ ወደ ባረንቱ ሄድኩ። ወደ ባረንቱ ሲሄድ እቺ ልጅ አሁን እድሜዋ 67 ነው። እና ከዛ ምን አደረገች እሷ? እዛ አገሩ ለካ ሞቃት ነው፣ እኔ አላቀውም። ሳሙና ገዝታ የሚያስፈልገውን ነገር ሁሉ አድርጋ እንደ እህት እግዚአብሔርን የለመንኩትን ስሄድ የለመንኩትን አሟልታ ላከችልኝ። እንዲህ እግዚአብሔር ሆይ አመሰግንሃለሁ፣ ሰው ሰጠኸኝ እንዴ ብዬ በቃ ማን ነው? አረ የሌላ ሰው እንዳይሆን በኋላ ተጠቅሜበት፣ የለም ለአንተ ነው የተላከው። ደብዳቤ ውስጡ አገኘው። እግዚአብሔርን አመሰገንኩ፣ እሷንም አመሰገንኩ። ከዛ በኋላ ወደ አስመራ ስመጣ ከባሬንቱ አልፌ ምጽዋ የተከበበ ጦር ነበር፣ እዛ ልከውኝ ነበር። ከዛ ስመጣ ከእሷ ጋር ተገናኘን። እዛ በኋላ በ1970 ዓመተ ምህረት ጥቅምት ይመስለኛል፣ ጥቅምት ነው መስከረም፣ ከሁለት አንዱ ነው። ባልና ሚስት ሆኑ። እሰይ በሉ እንኳን ወለድ። ከዛ በቃ አሁን ልጆችም ወለድን። ስንት ልጆች ወለድን? ሶስት ወንድ ልጆች አለኝ፣ ሁለት ሴት ልጆች አሉን። ስለዚህ እግዚአብሔር በነገር ሁሉ ግን ጣልቃ እየገባ እናንተን ቦሌ ቃለ ሕይወትን ሰጠን። ከዛ በኋላ ደግሞ እዚሁ አጠገባችን የገባንበት ቤተ ክርስቲያን አቋቁሞ ወገኖችን አበዛልን። ክብር ለእግዚአብሔር ይሁን። እግዚአብሔር ይክበር ይመስገን። የመጨረሻ እምለው ምንድን ነው? አንድ ነገር ለማስተላለፍ እፈልጋለሁ። ይሄንን ዘመን እንዲሁ በትንሹ እርስ በርስ በመገናኘት ገጠሩንና ከተማውን ግንባር ፈጥረን በጌታ ዘመኑን ለመዋጀት በሚያስችል ሁለንተናዊ አገልግሎት ምድሪቱን መውረስ የምንችልበትን መንገድ እግዚአብሔር ያበራልናል። ለእኔ እየታየኝ ነው። ኢትዮጵያን እንወርሳለን። ምስራቅ አፍሪካን እንወርሳለን። ፑንትላንድ ላይ ቤተ ክርስቲያን እናቋቁማለን ብዬ ለዶክተር አለማየሁ ነግሬዋለሁ።
ስለዚህ 40 ዓመት እችን ሀገር አገልግለዋል። ከዛ ደግሞ በምስክርነት በስልጠና በቤተ ክርስቲያን አገልግለዋል። ከቦሌ ቃለ ሕይወት ቤተ ክርስቲያን ጋር እንዴት እንደተገናኙ በተለይ ደግሞ ከሕያው እምነት አገልግሎት ጋር በእሳቸው ሕይወት ውስጥ ምን እንዳደረገ ሰምተናል። ስለ እሳቸው ሕይወት እግዚአብሔር ይመስገን። ሲስተር ብርሃኔን አንድ ጥያቄ ጠይቃለሁ። በዚህ ሁሉ ዘመን ውስጥ እግዚአብሔር እንዴት እንደረዳቸው ኮሎኔል ነግረውናል። ግን በተጨማሪ ሲስተር ብርሃኔ ደግሞ ተጨማሪ ነገር በተለይ የቦሌ ቃለ ሕይወት ቤተክርስቲያን የሕያው እምነት አገልግሎት ጋር ተያይዞ እግዚአብሔርን የሚያመሰግኑበት ነገር ካለ ይነግሩናል።
ቦሌ ቃለ ሕይወት ለእኛ ትልቅ ምሳሌ ነው። ለእኛ ብቻ አይደለም፣ ለሁሉ ለክርስቲያኖች ሁሉ ቦሌ ቃለ ሕይወት ብርሃን ናቸው። በጣም እጅግ በጣም የእግዚአብሔር ጸጋ፣ የእግዚአብሔር ባርኮት፣ የእግዚአብሔር ጥበብና መገለጥ የሞላት ቤተ ክርስቲያን ነች። ቦሌ ቃለ ሕይወትን ሳይ እግዚአብሔር ሊያስተምረኝ ነው ወደዚህ የመጣው ነው አልኩት። ስለዚህ ትልቅ ነገር ነው ቦሌ ቃለ ሕይወት ለእኛ ያደረገው፣ ለእኔ ያደረገው።
በሌለ ነገር ነገርኳችሁ እኮ የቤቱን ኪራይ ከፈሉ። እንደገና በየወሩ መጀመሪያ 300 ብር በርታ ነው ያመጣው። ይሄንን የመጀመሪያውን 300 ብር አመጣ። ከዛ ትንሽ ቆዩና 500 ብር አረጉት። 500 ብር እንደው እንትን ስል ደግሞ እንዴት እንዳወቁ አላቅም። ደግሞ አንድ ሌላ 500 ጨመሩና አሁን 1000 ብር አድርገህ ሆኖልሃል ብለውኛል። አሜን አሜን አሜን። 1500 ደግሞ ይሆናል። እግዚአብሔር ይባረክ።
ዛሬ ያው የምናከብረው የልደትን በዓል ነው። ጌታ ኢየሱስ ክርስቶስ ለዚህ ሁሉ ነገር ያበቃን ጌታ ነው። ምክንያቱም በዓለም ኖረናል። ምናልባት በዓለም ያልኖራችሁ ልትኖሩ ትችላላችሁ። እኛ ረጅሙን ጊዜ በዛ ኖረናል። ብዙ መልካም ነገር የሌለበት ቦታ ነው። በዚህ በጌታ ቤት ስለሆንን ነው ይሄ ሁሉ ወንድማማችነት፣ ይሄ ሁሉ ፍቅር የመጣውና የዚህ ሁሉ ባለቤት ጌታ ነው። ስሙ ይባረክ። እግዚአብሔር ልብን ካልነካ ሰው እንዲሁ ሩህሩህ ሊሆን አይችልም። ለሰው ሊያስብ አይችልም። የዓለም ሕይወት ጨለማ ነው፣ አውሬነት ነው። ሁሉ ነገር ቢሆን ትዳር ቢሆን እኛ በጌታ ስንሆን ነው ብዙ ነገር መልካም ነገር ያገኘ ነውና ከምንም በላይ ጌታ ኢየሱስ ስሙ ይባረክ። ከብዙ ነገር ያሳረፈን፣ ከብዙ መከራ ያሳረፈን እና ስለ ቦሌ ቃለ ሕይወት ብቻ ሳይሆን ስለኛም ቤተክርስቲያን እጅግ አድርጌ አመሰግናለሁ። ማለት በብዙ ነገር እየደገፉን ስላሉ እንዳለው ቦሌ ቃለ ሕይወት ደረሰች ለቤተ ክርስቲያናችንም ያው እንደወለደች እንደ እናት ሆና ነው ቤተ ክርስቲያናችን ያሳደገች ለዚህ ያበቃች። ዕቃ ሳይቀር ለጌታ አራት ቃኔ ሳህኖች ምናምን ሁሉ ሰብስበው ነበር የሰጡና ከዛ ተነስተን ደግሞ ዛሬ ላለንበት ደረጃ ያበቃችን ቦሌ ነች። በዚህ በፍቅር እና ርህራሄው ደግሞ እንዳለው በቤተ ክርስቲያን በቤታችን ለኮንዶሚኒየሙ በምንከፍለው ገንዘብ ብዙ እንቸገር ነበረ እና ምክንያቱም እናገኛት የእሱም ጡረታ ነች የኔም ጡረታ ነው እና እኔ ደግሞ ስራ ካቆምኩ ቆይቻለሁ። ምክንያቱም እሱም አይኑ ጠፋ፣ ልጄም አይምሮ ህመምተኛ ነው። ሁለቱን ማስታመም ነበረብኝና ቤት ውስጥ ነው ያለሁት እና ሊበቃን ስላልቻለ ያንን የቤት ኪራይ እነሱ ይከፍሉልን ነበር የኮንዶሚኒየሙን ሂሳብ ለረጅም ጊዜ ማለት ነው። ከዛም የተነሳ ነው ቤተ ክርስቲያን ደግሞ እዚህ ስትቋቋም ያው ትንሽ ስራ ነው የሰጡኝ። መባ ሰብስቤ እሱን ማስገባት ለሱ ብር እንከፍልሻለን ሲሉኝ በጣም ነው የደነቀኝና ያንን እያደረገን አሁን ዛሬ የደረስኩበት ደረጃ ያደረሰችንም ቤተ ክርስቲያናችን ነች። እንደ አባት እሱን ተንከባክበው እኔ እንደ እናት ተንከባክበው ይዘውናል፣ የኛም ቤተ ክርስቲያን ማለት ነው። እና ስለ ቦሌ ቃለ ሕይወት እጅግ አድርገን እናመሰግናለን። በብዙ ነገር በቤታችን እንደነገራችሁ እዛ ወንጌል ያስተምሩ ነበር የመጡ ያው ስብከትም እሁድም ስብከት እየተሰበከ ነበር። ብዙ ነገር ሆኗል እኛ ቤት ውስጥ ማለት ነው። ከዛ በኋላ ደግሞ ስንወጣ በነገር ሁሉ የደገፉን ቦሌ ቃለ ሕይወቶች ናቸው። እና ስለ ቦሌ ደግሞ ዛሬ ደግሞ በሚደንቅ ሁኔታ እንደዚህ እናንተ ማምራችሁ ወገኖቻችንም ተሰብስባችሁ እንደዚህ እኛ ቤት ልታከብሩ ስለመጣችሁ እጅግ አድርገን እናመሰግናችኋለን። ምክንያቱም ይህን ነገር ከዓለም አናገኘውም። ብዙ ወንድሞች እህቶች አሉን እኮ ያላቸው ግን አይፈልጉንም። በዚህ ሰዓት ትዝም አንላቸውም። ያሉበት ሁኔታ ስህተት ነው ብለውም ስለሚያምኑ ሊጠይቁንም አይፈልጉም። እኛ ደግሞ እውነት አለን። ጌታ ከብዙ ነገር ነው አሻግሮ ለዚህ ያበቃን። በዚህም ደግሞ የምንታመንባቸው ወገኖቻችን ከጎናችንም ስላላችሁ እጅግ አድርጌ አመሰግናለሁ። ተባረኩ፣ ብሩክ ሁኑ።
ጌታ ይባርካቸው። አጨብጭቡላቸው።
መላእክት ዘመሩለት፣ ሰማዩም ደመቀ። ኢየሱስ መወለዱ ለድሆች ታወቀ። መንፈስ የጸለለው የከበረ ሕፃን መድን ተወለደ ከኃጢአት ሊያነጻን። ደስ ይበለን ደስ ይበለን እንዘምር በእልልታ፣ መቸገራችንን አይቶ ወረደልን ጌታ። ደስ ይበለን ደስ ይበለን እንዘምር በእልልታ፣ መቸገራችንን አይቶ ወረደልን ጌታ። ደስ ይበለን ድግስ አዘጋጅቶ የሰማዩ ልዑል በልጁ ጋበዘ። ሀብታም ደሃ ሳይል መዳን የሚወዱ ሁሉም ይገባሉ። የዘላለም ሐሴት በሱ ያደርጋሉ። ደስ ይበለን ደስ ይበለን እንዘምር በእልልታ፣ መቸገራችንን አይቶ ወደደልን ጌታ። ደስ ይበለን ደስ ይበለን።
አሁን ወደ መጨረሻው ፕሮግራም እየሄድን ነው። አሁን ደግሞ ልዩ የበዓል ስጦታ የምንሰጥበት ጊዜ ነው። የቦሌ ቃለ ሕይወት ቤተክርስቲያን በሕያው እምነት አገልግሎት በቤተክርስቲያንም ላሉ የአቅም ውስንነት ላለባቸው እንዲሁም ደግሞ በማህበረሰብ ውስጥ ላሉ ለተቸገሩ ወገኖች ልዩ ልዩ ስጦታ ትሰጣለች። ለበዓል ደግሞ የተለየ ስጦታ ትሰጣለች። በአይነትም በካሽም ስጦታ ትሰጣለች። ዛሬ ደግሞ ለየት ባለ መንገድ ለአባታችን የበግና የጋቢ ስጦታ ይዘን መጥተናል። ይህን ፕሮግራም የምትከታተሉ ሁላችሁ በአጠገባችን ያሉ በዙሪያችን ያሉ የተቸገሩ ወገኖች ውስንነት የአቅም ውስንነት ያለባቸውን ወገኖች በመርዳት የጌታን ፍቅር ወንጌልን በተግባር እንድታገለግሉ እንጠይቃለን። በቤተ ክርስቲያናችን በጣም ሰፊ አገልግሎት ነው ያለው። ይህ አገልግሎት ከኛም ጋር ይህን አገልግሎት አብረን እናገለግላለን ማለት ለምትፈልጉ ቤተ ክርስቲያን ክፍት ናት። ይህን ስጦታ ፓስተር ኤርሚያስ ይሰጥልናል።
እንዘምር በእልልታ፣ መቸገራችንን አይቶ ወደደልን ጌታ። ደስ ይበለን ደስ ይበለን እንዘምር በእልልታ።
እግዚአብሔር ይባርካችሁ፣ ይጠብቃችሁ፣ ጤና ሰላሙን፣ ኃይል ብቃቱን ይሙላባችሁ። በረከታችሁ ታላቅ በረከት ከሰማይ የሚያመጣና የሚያጥለቀልቃችሁ ይሁንላችሁ። ምድሪቱን የምትወርሱ ለእግዚአብሔር ክብር የምትኖሩ ፍጻሜያችሁ፣ ጅማሬያችሁ፣ አካሄዳችሁ እንዳማረ ፍጻሜያችሁም ያማረ ይሁን። በአብ በወልድ በመንፈስ ቅዱስ በአንድ አምላክ ስም።
ቦሌ ቃለ ሕይወት ቤተ ክርስቲያን በአጥቢያ ተከላ ፕሮግራሟ ቱሉ ዲምቱ ቃለ ሕይወት ቤተ ክርስቲያንን ጀምራ አሁን ቱሉ ዲምቱ ቃለ ሕይወት ቤተ ክርስቲያን ትልልቅ መሪዎች ያሏት ጥሩ ቤተ ክርስቲያን ሆናለች። አሁን ጋሼ ወይም ኮሎኔል ያሉት ቱሉ ዲምቱ ቃለ ሕይወት ቤተ ክርስቲያን ነው። ፕሮግራሙን ያዘጋጀችው ቦሌ ቃለ ሕይወት ቤተ ክርስቲያን ብትሆንም ይህን ጥሪ አክብረው የቱሉ ዲምቱ ቃለ ሕይወት ቤተ ክርስቲያን መሪ አገልጋዮች እዚህ በመካከላችን አሉ። በዚህ የተገኛችሁ ሌሎቻችሁንም ሁሉ እግዚአብሔር ይባርካችሁ ማለት እንፈልጋለን በቦሌ ቃለ ሕይወት ቤተክርስቲያን የሕያው እምነት ስም። እና ምንድን ነው ቤተክርስቲያን ገና ብዙ ትልቅ ስራ ሰራች ማለት አንችልም። ግን ቅድም ኮሎኔልም ሲሉ እንደነበረው በቃ ምድሪቱንም ለመውረስ ይሄ እንደዚህ አይነት አገልግሎት ከወንጌል ምስክርነት ተለይቶ የሚታይ አይደለም። ስለዚህ ወንጌል በቃል ብቻ የሚነገር ሳይሆን እርስ በእርስ በመረዳዳት አብሮ በመስራት አብሮ በመብላት የሚደረግ የፍቅር አገልግሎት ስለሆነ ያንን ደግሞ በሕያውነት የሚያሳይ አገልግሎት እንደ ቤተ ክርስቲያን እያደገ የመጣ አገልግሎት ነው። እየሰፋም የሚሄድ አገልግሎት ይሆናል ብለን እናምናለን። እና ቦሌ ቃለ ሕይወት ቤተ ክርስቲያን በእውነት እኛ የዱዋሊዝም ወንጌልን በቃል ለብቻ በስራ ለብቻ እንደዚህ ሳይሆን አንድ ላይ አሁን እንደዚህ አይነት ነገሮች በተለይ ለውጭ ለድሆች በምናደርግ ጊዜ ወንጌልን መመስከር ማለት ነው። በቃ ሌላ ልዩነት የለውም። አንዳንድ ጊዜ ሁለት ቦታ የመክፈል ነገር ማህበራዊ አገልግሎትን እና የቃል ምስክርነትን እየለያየን ብዙ ዘመን ተቸግረናል። ግን አሁን ቤተ ክርስቲያን በእኛ ብቻ ሳይሆን በሁሉም አቅጣጫ ሰዎችን መርዳት የተልዕኳችን አካል እንደሆነ የኢትዮጵያ ቤተ ክርስቲያን እየተገነዘበችበት የመጣችበት ጊዜ ነው። እግዚአብሔር ረድቶን ቦሌ ቃለ ሕይወትም ይህንን እድል አግኝተናል። ወደፊትም እግዚአብሔር እንደረዳን በተለያየ ሁኔታ ይሄ አገልግሎት የሚቀጥል ነው የሚሆነው። ቅድም ወንጌላዊ ፀሐይ እንዳለችው በማንኛውም በመስጠት በሁሉም አገልግሎት አብራችሁን ብትሆኑ አብረን ማህበረሰብን እንደርሳለን ማለት ነው። አሁንም እግዚአብሔር ቀሪ ዘመኑን ይባርክ። ኮሎኔል ከበደ፣ ባለቤታቸው ሲስተር ብርሃኔ፣ ልጆቻችሁ ሁሉ እግዚአብሔር በማያልቀው በረከቱ አሁንም ይባርካችሁ። ዛሬ በደስታ ከእናንተ ጋር በዓሉን እንድናሳልፍ ምክንያት ሆናችሁናል። ጥቂት ነገር ነው ያደረግነው፣ ግን የተሰራው ነገር እግዚአብሔር በመካከላችን ሆኖ ያደረገው በጣም ትልቅ ነገር ነው። ስለዚህ ደስ ብሎናል። እንኳን ደስ ያላችሁ።
እግዚአብሔር ይባርካችሁ፣ ያለምልማችሁ። በዚህ የተገኛችሁት መሪዎችን፣ አገልጋዮችን ሁሉ እግዚአብሔር ይባርካችሁ። መልካም ዓመት በዓል። ተባረኩ።
ወረደልን ጌታ። ደስ ይበለን፣ ደስ ይበለን፣ እንዘምር በእልልታ። መቸገራችንን አይቶ ወረደልን።